ሰላም ወዳድ ህዝቦች፣ ይህ ሁሉ የዛሬው የጋሞ አባቶች ያገኙት ድል በ3 ሚሊዮን የሚቆጠረው ኮትኩቶ ያሳደገን፣ ለሰላም እንድንበረከክ ያደረገን፣ ለእኛ የሚታዘዙ ልጆችን ወልደን እንድናሳድግ የረዳን የጋሞ ህዝብ ነውና በመጀመሪያ ደረጃ የዚህ የክብር ባህል ባለቤት የሆነው ጋሞ ህዝብ እንኳን ደስ አለ። በመቀጠል ዛሬ እንዲህ እሳት በሚቃጠልበት ዘመን ላይ አባቶቻችን ተንበርክከው እሳት እኛ አናነድም ብለው እኛ ስንንበረከክ እንባ ያለቀሱ ድንጋያቸውን እንጨታቸውን ጥለው እኛን ከመሬት ያነሱን የታዘዙን የጋሞ ወጣቶች የክብሩ ባለቤት ናቸውና እንኳን ደስ ያላችሁ። እንደ አጠቃላይ ይህንን ሽልማት ያዘጋጀው ድርጅት ሰላም ከሌለ ንግድ የለም ብለዋል። ጋሞ ደግሞ ሰላም ከሌለ ህይወት የለም ብሎ ያምናል። በህይወት ለመኖራችን በዚች አዳራሽ ውስጥ እንኳን ለመገኘታችን ከቤታችን ስንነሳ የዛሬዋን ውሏችንን ፈጣሪ አምላክ የሰላም ቀን አድርግልን ሳይል ከቤቱ ቁርስ የሚቀምስ ጋሞ የለም። ይህንንም እግዚአብሔር ሰምቶልናል። በቆምንበት መድረክ ላይ እግዚአብሔር አላሳፈረንም። ለሰላም ስንንበረከክ በክብር ከፍ አድርጎ ከክብር ጋር ነው ያነሳን። ስለዚህ ዛሬ ይህንን የሰላም ሽልማት አዘጋጅቶ በቁም ነገር ደረጃ እኛ ለዚህ ያበቃን ይህ ትልቅ ድርጅት ከውጭ ሀገር የመጣ ሰው ነው፣ ግን የእግዚአብሔር መልእክተኛ ነው። ሰላምን የሚወዱ ሰዎች የእግዚአብሔር መልእክተኞች ናቸው። ይህ እኛን ለሰላም ያበቃን ያጨን የሸለመን ድርጅት የእግዚአብሔር ሰላም እሱ ቤት ይሂድ። የእግዚአብሔር ፍቅር ከእሱ ጋር ይሁን። የሰራ ሁሉ ይባረክለት። እጅግ በጣም አድርገን እናመሰግናለን። በሌላ መልኩ ይህንን የሰላም ሽልማት ዳኝታችሁ ለእውነት ቆማችሁ ለሕሊናችሁ ታዛችሁ በትክክል ያለምንም አድሎ የጋሞ አባቶች ለኢትዮጵያ ሰላም ለሀገር ሰላም የከፈሉት ዋጋ ትልቅ ነው ብላችሁ ቦታ ሰጥታችሁ ስለመረጣችሁን የእግዚአብሔር ክብር አይለያችሁ። እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን። እዚህ ቦታ ላይ ብቻችንን ሰላምን አልሰራንም። እኛ ለሰላም ስንንበረከክ በወታደር አዛለሁ፣ በኃይል አስታግሳለሁ ብለው እምቢ አላሉንም። የመንግስትን መዋቅር የሚመሩ አካላት እኛ ለሰላም ስንንበረከክ ከእኛ ጋር ለሰላም ተንበርክከው እንደ ልጆቻችን እነሱም ታዘውን እኛንም አስተባብረውን ለዚህ ለሰላም ያበቁ ስለሆነ በየደረጃው ያሉ የጋሞ አመራሮች ለሰላም አርበኞች ናችሁና ድሉ የእናንተም ናቸውና እንኳን ደስ አላችሁ። እዚህ የተገኘ ነው ምናልባት በቁጥር ብንቆጠር 10 የምንሞላ የጋሞ የአገር ሽማግሌዎች ነን። ይህ ሽልማት ለእነዚህ ለ10 የጋሞ ሽማግሌዎች የተሰጠ ሽልማት አይደለም። እኛን ለኮተኮተው እኛን ላሳደገው የጋሞ ሕዝብ የተሰጠ ሽልማት ነውና መቼም ያለውን ሕዝብ በሙሉ አንጋግተን ማምጣት ስለማንችል መቼም በሙሉ በየጋሞ ደሬዎች ውስጥ ያሉ ለሰላም የሚንበረከኩ እጅግ በጣም በርካታ የጋሞ ሽማግሌዎች አሉ። እነሱን ሁሉ ማምጣት ስለማንችል ብቻ እኛ በወፍ በረር በዕጣ ፋንታ እድላችን ሆኖ የመጣን ሰዎች ነን እዚህ ዛሬ ዋንጫ የተሸከምነው እንጂ የሰላሙ ባለቤት በመላው የጋሞ ደሬ ያሉ ሁሉም የሀገር ሽማግሌዎች ናቸውና በያላችሁበት ደስ ይበላችሁ የጋሞ ሽማግሌዎች። እንግዲህ ሰላም ከሁላችን ጋር ይሁን። ለሰላም መንበርከክ ዋጋው ክብር ነው። ተንበርክከናል፣ ግን ክብር ይዘን ከፍ ብለናል። ዛሬ ዋንጫ ተሸልመናል። ዛሬ ይህንን ዋንጫ እንሸልማለን፣ ይህንን ብር እንሸልማለን ብለን እንዳልሰራን ይሄ አዳራሽ ውስጥ ያለ የትኛው ሚዲያ ላይ ያለ የኢትዮጵያ ሕዝብ ያውቀዋል። እኛ የሰራነው ህይወታችንን ነው። እኛ የሰራነው ኑሯችንን ነው። ከቤቱ ሲወጣ አንድ ሰው እንደምን አደርክ ካለ በኋላ ወንዙ እንዴት አደረ፣ ሳሩ ቅጠሉ እንዴት አደረ፣ ሰው ሰላም አደረ ወይ፣ ሰፈሩ ሰላም አደረ ወይ፣ የተጣላ ሰው አለ ወይ ብሎ ይጠይቃል የጋሞ ሰው። የእኛ ህይወት ነው ሰላም። ከሰላም ተለይተን መኖር ስለማንችል ለሰላም ተንበርክከናል፣ ከፍ ብለው ተነስተናል። ዛሬም ቢሆን ለሰላም የሚንበረከኩ ሁሉ ከፍ ይላሉና ሰላምን የሚያደፈርሱ፣ መግባባት ያልቻሉ፣ በኃይል አማራጭ ሰላምን አመጣለሁ ብሎ የሚያስቡ ካሉ ስለ እግዚአብሔር ብለን እንለምናለን። እኛ ለሰላም ተንበርክከን ክብር ተሸልመናልና፣ አገርን ሰላም አድርገናልና፣ አካባቢያችንን አንድ ሰው ሳይፈናቀል፣ አንድ ሰው ሳይገደል፣ አንድ ሰው ሳይጎተት ሰላምን secure አድርገን አቆይተናልና ሁላችሁም በመላው አገሪቱ ክፍል ያላችሁ የኢትዮጵያውያን ዜጎች ለሰላም ተንበርከኩ። በየቦታው ያላችሁ የሀገር ሽማግሌዎች አሉ። ጋሞ ልዩ ስለሆነ አይደለም። የሰላም ባህል የሚንበረከክ የሚያስታርቅ ሽማግሌ ታጥቶ አይደለም። ሽምግልና በእግዚአብሔርና በእውነት መካከል ላይ መቆምን ይጠይቃል። የጋሞ አባቶች እሳት ውስጥ ነው የገባነው። ጦርነት ውስጥ ጥይት ሲተኮስ ነው የምንገባው። ቀስት ሲወጣ ሲወረወር ነው የምንገባው። ድንጋይ ሲወረወር ነው የምንገባው። ዓላማችን ብዙ ሰው ከሚሞት፣ ብዙ ንብረት ከሚጠፋ ሁለት ሶስት ሽማግሌ ሙቶ ሰላም ይውረድ የሚል በቁርጠኝነት ስለምንገባ ነውና ይሄ ልምድ በሁሉም የኢትዮጵያ ክፍሎች ልምድ ይሁን። እኛ አናስተምርም፣ ትምህርት ከኛ ውሰዱ አንልም። የማያውቅ ሰው ከኛ የሚማር ሰው የለም። ግን ያለ ባህላችሁን ተግባራዊ አድርጉ። ለሰላም ዘብ ቁሙ። ሁሉም እግዚአብሔር ኢትዮጵያን ሰላም ያድርጋት። ያለንን መንግስት፣ የሚመራንን መንግስት ከህዝቡ ጋር ሰላም ያድርገው። ኢትዮጵያንና ህዝቧን እግዚአብሔር ጨምሮ ጨማምሮ ይባርካት። እጅግ በጣም እናመሰግናለን። እግዚአብሔር ይባርካችሁ።
የጋሞ አባቶችን ላስተላለፉት መልእክት የሰላም ብቻ አይደለም፣ አንደበተ ርቱዕ ናቸው። ተናግረው ማሳመንም ይችላሉና በደንብ አድርጋችሁ አመስግኑልን። እድሜ ይስጣችሁ፣ እድሜ ይስጣችሁ።